ወንዶችዬ፣ አንዲት ሴት ለሚስትነት ጠይቀሃት ጊዜ ስጠኝ ብላ ካለችህ ቁጭ ብለህ እንዲያጠብቃት አምልጥ፣ ንካው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ የመጣሁት ለወንዶች ነው። ለእናንተ ለወንዶች ነው። ለእናንተ የማልሆነው ነገር የለኝም መቼም። ለእናንተ ምክር ላካፍላችሁ ብዬ ነው። ሴት ልጅ ለሚስትነት አስበሃት እሷም እያወራችህ ፈቅዲያ ፈልጋ አንተን እያወራችህ እያለ ግን ጊዜ ስጠኝ ብላ ካለችህ እንዲያማራጭ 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 አርጋሃለች። ዝም ብለህ ቁጭ ብለህ ጊዜ ስጠኝ ስትልህ እንደ ድንጋ ተጎልተህ እንዲያትቀር ታፍ ታፍ እንድትል ነው አባቴ። ታፍ ታፍ በል። ሴት ልጅ በትክክለኛ የምትወድ ከሆነ ጊዜ ስጠኝ ብላ ልትልህ አትችልም። ቤተሰቦቼ ጋር ሂድና ጨርስልኝ፣ ኒካ እሰረኝ ወይም 80 እናድርግ ብላ ትልሃለች እንጂ ጊዜ ስጠኝ እያለች በአንተ ላይ ዲራማ አትሰራም። ምክንያቱም እሷ 5፣ 6፣ 7፣ 8፣ 9፣ 10 እያወራች ነው ማለት ነው። አንተንም ጊዜ ስጠኝ ትልሃለች፣ ያንኛውንም ጊዜ ስጠኝ ትላለች፣ ሶስተኛውንም ጊዜ ስጠኝ ትላለች፣ አራተኛውንም ጊዜ ስጠኝ ትላለች፣ አምስተኛውንም ጊዜ ስጠኝ ትላለች፣ ስድስተኛውንም ጊዜ ስጠኝ ትላለች፣ ሰባተኛውንም ጊዜ ስጠኝ ትላለች፣ ስምንተኛውንም ጊዜ ስጠኝ ትላለች፣ ዘጠኛውንም ጊዜ ስጠኝ ትላለች፣ አስረኛውንም ጊዜ ስጠኝ ትላለች። ለምንድን ነው? እሷ እያማረጠች ማለት ነው። ማንኛው ይሆን ለሴት ጓደኛዋ ይሄኛው እንደዚህ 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 ነው የዚህኛው መስፈርት፣ የዚህኛው መስፈርት ይሄንን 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 ያሟላል። የዚህኛው መስፈርት ይሄን ይሄን ይሄንን ያሟላል። የዚህኛው መስፈርት ይሄን ይሄን ይሄንን ያሟላል። የዚህኛው ይሄን ይሄንን ያሟላል። የዚህኛው ይሄን ይሄንን ይላል። የዚህኛው ይሄን ይሄንን፣ የዚህኛው ይሄን። ታዲያ ምን ቸገረሽ? ቆይ ቀስ በል ጠብቀኝ እያልሽ ሁሉንም አውሪያቸውና መጨረሻ ላይ አንድ አሸናፊ የማረከሽን አንቺ እንዲያልሽው የሚሽከረከርልሽን ታገቢያለሽ። እና ስለዚህ ጊዜ ስጠኝ እያልሽ ሁሉንም አስሮችም ይሁን ዘጠኝም ይሁን አምስትም ይሁን 15ም ይሁን 20ም ይሁን 30 ጊዜ ስጡኝ እያልሽ እያንዳንዱ አቆያቸው። ሁነኛሽን አንቺን እንደ እንዝርት የምታሽከረክረው፣ ባልሽው የሚጓዘውን፣ በአንቺ ኒዛም ወይም በአንቺ መስፈርት መሄድ የሚችለውን እስከምታገኝ ድረስ በአንቺ ሀሳብ ብቻ መመራት የሚችል ከነዚህ ሁሉ ማለት ነው። ከነዚህ ሁሉ የኔ መስፈርት ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ትላለች። መቼም የወደዴና ያበዴ አንድ ነው ይባላል። በቃ ችግር የለውም ፍቅር፣ ይሄንንም እሆንልሻለሁ፣ ይሄንንም እሆንልሻለሁ፣ ይሄንንም እሆንልሻለሁ ይላታል አይደለ? ጅሉን በክቱን እስከምታገኝ አንተን ምን ትልሃለች? ጊዜ ስጠኝ ባጣ ቆየኝ ማለት ነው። አንተን እንደ መደበሪያ እየተጠቀመችህ ነው ማለት ነው። አንተን እንደ መደበሪያ እየተጠቀመችህ ነው። አባቴ ቁጭ ብለህ ጊዜ ስጠኝ፣ ጠብቀኝ፣ ተረጋጋ ብላ የምትልህ ሴት አንተን የምትፈልግ አይደለችም። ስለዚህ አምልጥ፣ ተፍ ተፍ በል፣ ቁጭ ብለህ አትጠብቃት ማለት ነው። ቁጭ ብለህ መጠበቅ አያስፈልግም። ተፍ ተፍ በል ሁነኛህ ጋር ማለት ነው። እንደዛ ካልሆነ በከንቱ ቀልጠህ ነው የምቀረው። ውሃ ውስጥ የልብስ ማጠቢያ ኦሞ ወስደህ እስቲ እዛ ባህሩ ላይ ግልብጥ አድርገው ብትንተን ነው የሚለው። እንደዚች አይነት ሴት ልክ ባህር ላይ እንዲረጫኸው ኦሞ ቁጠር።
ባህር ላይ እንደደፋኸው ኦሞ ቁጠራት። ስለዚህ ወንድምዬ ተፍ ተፍ በል፣ ኪሳራ እንዲያጋልጥህ፣ ኪሳራ እንዳይመታህ፣ ጊዜህ እንዳይባክን ተፍ ተፍ በል። እሷ አትሆንህም፣ አታዋጣህም ማለት ነው። እና ስለዚህ ጊዜ ስጠኝ ብላ በተደጋጋሚ የምትጠይቅ ሴት ለአንተ አይደለችም። የእሷ መስፈርቷን የሚያሟላላት እስከምታገኝ አንተ መጠባበቂያ ነህ ማለት ነው። መጠባበቂያ ገባህ? መጠባበቂያ ነው። እንደዛ ነው። ለምሳሌ ምን ልበላችሁ፣ ነገ መንገድ እንሂድ እንበል፣ ምን አይነት ልብስ እንልበስ እንበል፣ አንድ ልብስ እናወጣለን። አንድ ልብስ እናወጣና እንለብሳለን። ይሄኛው ደግሞ ሲቆሽሽ ብለን መጠባበቂያ እናስቀምጣለን ማለት ነው። ያኛው ልብስ ተቆሸሸ ያንን አውጥተን ልንለብስ ነው ማለት ነው። ያኛው ደግሞ ታልቆሸሸ እዛው ሻንጣው እንደሆነ ይመለሳል ማለት ነው። እና ስለዚህ ይችም ይሄኛውን እስከምታበስል በሷ ኒዛምና በሷ ፍላጎት መሄድ የሚችለውን እስከምታገኝ ልክ እንደዛ እያስቀመጠችው ነው ማለት ነው። እና ስለዚህ ጥንቃቄ አድርጉ፣ እንዲያትበሉ ወንዶችዬ፣ ጥንቃቄ አድርጉ፣ ጥንቃቄ አድርጉ ስላችሁ ነው። ኢንሻአላህ ሰፋ ብለን እንመለስበታለን። ሁላችሁም comment አስተያየታችሁን አስቀምጡ። ሰላም አለይኩም ረህመቱላሂ ወበረካቱ።